ምንም ኢኮኖሚያዊ አመክንዮ መሰረት ሳያደርግ ማሻሻያ እየተደረገ ያለው፣ በአንድ ቀን ከ10% በላይ ዋጋ ጭማሪ ተደርጎበት የሚያድር አገር ነው እየሆነ ያለው። ይህ ደግሞ በትራንስፖርት ዘርፉ ላይ ለተሰማሩ ትራንስፖርተሮች፣ ለዝቅተኛ የማህበረሰብ ተጠቃሚዎች፣ ለሸቀጥ ነጋዴዎች እነዚህም በከፍተኛ ሁኔታ affect የሚያደርግ ነው። ክብርት ሰብሳቢዋንም ማመስገን እፈልጋለሁ። እኔ ይህንን የነዳጅ ዋጋን የነዳጅ ውጤቶች ግብይት ስርዓት አዋጁን ሳየው የነዳጅ አቅርቦትንና ስርጭትን ለመቅረፍ የምንሄድበት መንገድ መሰረታዊ ችግሩን ከመፍታት ይልቅ ምልክቶችን የማከም አይነት ወደዛ ያተኮረ ህግ ነው ብዬ አስባለሁ። በግልጽ እንደሚታወቀው የእኛ ሀገር የነዳጅ ስርጭትና አቅርቦት ችግሩ የአቅርቦት side ወይም supply side ችግር ነው ብዬ አስባለሁ። ነዳጅ ለአንድ ሀገር ኢኮኖሚ በተለይ እንደ ኢትዮጵያ አይነት ላለ ኢኮኖሚ በጣም መሰረታዊ ነው። መሰረታዊ የሚባል የቅንጡ ሸቀጥ አይደለም፣ መሰረታዊ ሸቀጥ ነው። ምክንያቱም ከመስኖ እርሻ ጀምሮ የትራንስፖርት የሎጂስቲክ ሴክተሩ ላይ ከፍተኛ የሆነ ተጽዕኖ ስለሚፈጥር ማለት ነው። ስለዚህ ይሄ ለነዚህ ሴክተሮች ነው እንጂ የሚፈለግ ነዳጅ አይጠጣም እንደውሃ። Supply side ኡ ላይ ያለውን ችግር መቅረፍ ከተቻለ የት ይሄዳል? አንደኛ ወደ ጎረቤት ሀገር የሚሄደውን የድንበር ቁጥጥርን በማጠናከር መቅረፍ ነው። ሌላው ከሀገር ውስጥ ካለ የት ሊሄድ ይችላል ነው። ስለዚህ በመሰረታዊነት ህጉ ማተኮር ይገባው የነበረው የአቅርቦት side ኡን ወይም ደግሞ አቅርቦትን እንዴት እናሻሽል የሚለው ላይ መደረግ ነበረበት ብዬ አስባለሁ። አንደኛው ጉዳይ ለምሳሌ እኔ በተመረጥኩበት ምርጫ ክልልም ማደያዎች አሉ። ነገር ግን አመቱን ሙሉ ነዳጅ የሚያቀርቡት ከአንድ ወይም ከሁለት ማደያዎች አይበልጡም። አብዛኛዎቹ ሌሎች ነዳጅ የለም የሚል ታፔላ ለጥፈው ነው የሚከርሙት። ስለዚህ እነዚህ ማደያዎች ወይ የፋይናንስ ችግር አለባቸው ማለት ነው፣ financing ኡን ማቅረብ ነው። ሁለተኛ ደግሞ ከማዕከላዊ ዴፖዎች በቀላሉ ማግኘት አይችሉም ማለት ነው። ከሱ ላይ ትኩረት አላደረገም። ቅጣት ላይ ብቻ ያተኮረ፣ ቅጣትን ማዕከል ያደረገ ቅጣት ተኮር መፍትሄ ነው ያተኮረውና እሱም ቋሚ ኮሚቴው እንዴት ነው ያየው? በእኔ በኩል የሚሻል የሚመስለኝ አንደኛ ወጥ ጥናት በአገር አቀፍ ደረጃ ተጠንቶ ማደያዎቹ ያለባቸው ችግሮች ምንድን ናቸው? Even ማደያዎቹ በቂ ናቸው ወይ አሁን ያሉት? እኔ የመንግስት ትኩረት መሆን ያለበት ወደ ገበያው ማደያዎች እንዲገቡ የማድረጉን ሂደት ቀላል አድርጎ ነገር ግን ደግሞ ነዳጅ ማቅረብ ግዴታ እንደሆነ፣ ነዳጅ የለም የሚል መለጠፍ እንደማይችሉና አመቱን ሙሉ አንድ ማደያ ፍቃድ ተሰጥቶት እንትን ካለ ነዳጅ ማቅረብ አለበት ቢለው ነገር ላይ እዛ ላይ ብናተኩር የተሻለ ችግሩን መቅረፍ ይቻላል። አሁንም ይህንን ህግ ተጠቅመን የ supply side ኡ ችግር እስካለ ድረስ የነዳጅ ችግር ሁሌም አሽከርካሪዎች እንዳማረሩ እንዳለቀሱ 3 ቀን 4 ቀን ነዳጅ ለመቅዳት ባጃጆች ባህር ዳር ውስጥ ይሰለፋሉ። ሌላ ገጠር ወረዳ ላይ አይደለም። 3 ቀን 4 ቀን ይጠብቃሉ። ሲያጡ ምንድን ነው የሚያደርጉት? በጥቁር ገበያ 2 ሊትር በሃይላንድ 2 ሊትር 600 ብር እየገዙ ነው የሚጠቀሙት። ስለዚህ ሁሉ ችግር የፈጠረው የአቅርቦት ችግሩ ነው። የአቅርቦት ችግሩ ከተሻሻለ በኮንትሮባንድ የሚሸጠውም ነዳጅ ነጋዴ already ገበያ ውስጥ በቂ ካለ ያን ማድረግ አይችልም ማለት ነው። እሱ ማድረግ እንችላለን። ሁለተኛው ጉዳይ የነዳጅ ዋጋን በአዋጁ መሰረት የመንግስት ንግድ ሚኒስቴር እንደሚወስን፣ በየጊዜው የዋጋ ማሻሻያ ማድረግ እንደሚችል ለንግድና ቀጠናዊ ትስስር ሚኒስቴር ስልጣን ተሰጥቶታል። አሁን እያየነው እንዳለ ነው። ንግድ ሚኒስቴር የዓለም አቀፍ ገበያን መሰረት ሳያደርግ እንደፈለገ ነው። ምንም ኢኮኖሚያዊ አመክንዮ መሰረት ሳያደርግ ማሻሻያ እየተደረገ ያለው፣ በአንድ ቀን ከ10% በላይ ዋጋ ጭማሪ ተደርጎበት የሚያድር አገር ነው እየሆነ ያለው። ይህ ደግሞ በትራንስፖርት ዘርፉ ላይ ለተሰማሩ ትራንስፖርተሮች፣ ለዝቅተኛ የማህበረሰብ ተጠቃሚዎች፣ ለሸቀጥ ነጋዴዎች እነዚህም በከፍተኛ ሁኔታ affect የሚያደርግ ነው። እኔ ጥያቄ ምንድን ነው? ለንግድና ቀጠናዊ ትስስር ሚኒስቴር ይህን ስልጣን ስንሰጥ ዋጋን ከዓለም አቀፍ ዋጋ ጋር መሰረት አድርጎ እንዲያሻሽል የሚያደርግ ገደብ ለምንድን ነው ማናስቀምጥበት? እንደ ህዝብ ተወካይ ምክር ቤቱ ዓላማው አስፈጻሚውን መቆጣጠር ነው። የአስፈጻሚው ስልጣን በህግ የተገደበ የተገራ እንዲሆን ማድረግ ነው። ስለዚህ በፈለገው ሰዓት በወር አንዴ እየተነሳ እስከ 10 ብር የሚጨምርበት አገር እንዲሆን ያን ስልጣን ለቀን የሰጠነው ለምንድን ነው? አዋጁ በግልጽ ከዓለም አቀፍ ገበያና ከኢትዮጵያ ተለዋዋጮች ጋር የተያዘ የዋጋ ማሻሻያን ማድረግ እንደሚችልና ያን ማድረግ ካልቻለ ደግሞ በተለይ ቋሚ ኮሚቴው ቁጥጥር የሚያደርግበትን mechanism፣ የነዳጅና ኤነርጂ ባለስልጣንም ሊቆጣጠርበት የሚችልበትን mechanism አላካተተም። ስለዚህ ይህን ችግር አሁንም እንዲቀጥል ልንፈቅድ ነው ማለት ነውና በሱ ላይ ምንድን ነው እየተባለ ያለው የሚለውን ክብርት ሰብሳቢዋ ማብራሪያ ቢሰጡበት። ሌላው ጉዳይ የነዳጅና ኤነርጂ ባለስልጣን ማደያዎችን የሚገነቡበትን ቦታ ከክልሎች ጋር ይወስናል ይላል። ይህ honestly even ለክልሎች መሰጠት ያለበት ጉዳይ ነው ብዬ አላስብም። እኔ የነዳጅ ማደያ ጉዳይ በወረዳ ማለቅ ያለበት ጉዳይ ነው። ነዳጅና ኤነርጂ ባለስልጣን አንድ ቀበሌ ላይ የሚገነባ ማደያን ፈቃድ እስከ መስጠት እስከ መከታተል ድረስ እዛ ድረስ የተለጠጠ ስልጣን ለምን ይሰጠዋል? ይልቅ ማደያዎችን እንደ ሱቅ እንያቸው። መሰረታዊ የ environmental የ safety ማሟያዎችን ካሟላ ያ ህግ በህግ ተገድቦ ወረዳዎች አስፈላጊ ነው ብለው በሚፈቅዱት ልክ መሰጠት መቻል አለበት። Market ኡ saturate ሲያደርግ ያቆማል። ሱቅን አሁን የት ላይ እንደሚከፈት አንቆጣጠረውም አይደል? Any ነጋዴ የሚፈልግ ሱቅ መክፈት የሚፈልግ ሂዶ ፈቃድ አውጥቶ መክፈት ይችላል። ነዳጅ ሸቀጥ ነው፣ ሌላ ነገር የለውም። ህጎችን ባወጣን ቁጥር ባሰርን ቁጥር እኔ የበለጠ ችግር እየፈጠርን አሁንም ደግሞ አሁን ካለው ችግር በላይ የነዳጁን አቅርቦትና ስርጭት እንዳናወሳስበው ስጋት አለኝና ይሄ ድንጋጌ ቢወጣ የሚል ሀሳብ አለኝ። በመጨረሻ የቅጣቱ ጉዳይ ቅድም የተከበሩ አቶ ኢሳም ሲያነሱት ነበር። አንደኛ ከሌሎች የሀገራችን የወንጀል ህግ ድንጋጌዎች ጋር በደንብ መታየት መቻል አለበት። ግን ሳየው ቅጣቶቹ በጣም የተጋነኑ ሆነው ነው ያየኋቸው። አብዛኛዎቹ ቅጣቶች ከ300 ሺህ እስከ 500 ሺህ በገንዘብ፣ አንዳንዶቹ 600 ሺህ፣ 700 ሺህ እስከ 1 ሚሊዮን ይደርሳሉ። ነዳጅን ከመውረስ በተጨማሪ ማለት ነው። ይህ በጣም በጣም ባለሀብቱን የሚጫን ነው ብዬ አስባለሁ። የነዳጅ አቅርቦትና ስርጭት ሰንሰለቱ ላይ ያለውን intimidate እንዳያደርጋቸው ስጋት አለኝ፣ እንዳያሸማቅቃቸው። ማተኮር ያለብን መሰረታዊ ችግሩን ነው። ቅጣቱም ደግሞ በጣም የተጋነነ ነው። ከ5 እስከ 7 ዓመት እስር። እንግዲህ አንድ ነዳጅ አቅራቢ በዚህ በእሴት ሰንሰለት ውስጥ ያለ አንድ ችግር ቢቀር በመጀመሪያ ደረጃ ከ300 ሺህ እስከ 500 ሺህ ይላል። ከ3 ዓመት እስከ 5 ዓመት፣ ከ5 ዓመት እስከ 7 ዓመት ይላል። እና ይህ ቅጣቱ በጣም አልበዛም ወይ የሚለውን በደንብ ምን ያክል ታይቷል? እኔ በዝቷል፣ መቀነስ አለበት። በልዩ ሁኔታ ቅጣት አዋጁ ላይ በልዩ ሁኔታ ተነጋግረንበት ቢሻሻል ቢቀነስ።